ከቅባቱ ውፍረት የተነሳ ቀንበር ይሰበራል። ትንቢተ ኢሳይያስ ምዕራፍ 10 ቁጥር 27። Keep watching Anointing TV Channel.
ሃሌሉያ። ወንድሜ፣ እህቴ፣ ዛሬ እንባ ይታበሳል። እግዚአብሔር አምላክ እንባህን እንባሽን ያብሰዋል። ካናባሪ ሜዶስ ካፓላሪ ውራማዲያ ኮኖሞ ቼሌቦሪ ባካባሲ ላቦራ ባዲያ ቦ ሃካባዲያ። ና አንተ ወንድሜ ጂኒያ ውስጥ፣ አዎ፣ አንተ፣ አዎ፣ ና፣ ኑ፣ ኑ፣ አዎ፣ እዚህ ጋር ተሰለፉ። ኢየሱስ የተባረከ። ወደፊታችሁ እንደዚህ ያዙ። እዚህ ጋር ና፣ እዛ ከሳቸው በኋላ ካማዲና ኖሮ። እግዚአብሔር አምላክ አንድ deal ስታረጉ ጭቅጭቅ ያለበትን አንድ ጉዳይ አለ። አንድ case አለ። ስምምነት የሌለውን አንድ case አለ። የሰማሽኝ ነው? አንድ ጉዳይ ላይ disagreement ያለው፣ አለመስማማት ያለው። አንቺ ብቻ አይደለሽም። በአንቺ ቤተሰብ ያሉ በጣም ብዙዎቹ እንዲህ አይነት እንዳንቺ አይነት ችግር አለባቸው።
ትክክል፣ ችግር አለብን በቤተሰብ።
በቤተሰብ familiar ነው፣ family ነው። እግዚአብሔር ነይ እስቲ ቆይ ሃኒያ ተሰለፍ ይዛ። እግዚአብሔር በሰማይ አለ። እግዚአብሔር በምድር አለ። እግዚአብሔር በዚህ ቤት አለ። እግዚአብሔር በእኛ መካከል አለ። ይስራ የሚል ሰው ጮሆ አሜን ይበል። ሃሌሉያ። አኒያ ክሎቦሮ ቦዲያማ። እህቴ፣ እግዚአብሔር አምላክ ላንቺ ይፈርዳል ብሏል። አሜን ያለሽ ላንቺ ይፈርዳል እግዚአብሔር። ምክንያቱም መጣልሽን መገፋትሽን ሰው ራሱ እላይሽ ላይ መነሳቱን እግዚአብሔር አይቷል። እግዚአብሔር ከተገፉት ጋር ይቆማል። አሜን ያለሽ መጀመሪያ ምልክቱ በዚህ የፍርድ ቤት ጉዳይ case ያለው ይሄ የፍርድ ቤት ጉዳይ ነው። ይሄ የፍርድ ቤት ጉዳይ እግዚአብሔር አምላክ አሁን እግሮችሽ ከዚህ ሲመጡ ፍርድ አይዛባባችሁ። አንድ ሰው አሜን አላለኝ። የፍርድ ቤት ጉዳይ በብዙ ጉዳይ በብዙ ጉዳይ ወደ ኋላ delay ሊያደርግ ይችላል። ይሄ ነው ይሄ ነው ማለት አይቻልም። ግን እግዚአብሔር አምላክ ከተናገረ ያደርገዋል፣ ይፈጽመዋል፣ ይሰራዋል። አሜን። ኢየሱስ የተባረከ ይሁን። ለረዥም ጊዜ ያንቺ እዛ ከሀገር ውጭ ያለች ሴት እሷ suffer አድርጋለች በወረቀት ምክንያት። አሜን። በወረቀት ምክንያት፣ ወረቀት ባለማግኘት ምክንያት suffer አድርጋለች። ብዙ መከራ፣ ብዙ ችግር ላይ ተፈራርቋል። ብዙ ነፃነት ያጣችበት ነገር አለ። ብዙ ስራ ማጣት፣ ብዙ። አሁን ስለ አንቺ እግዚአብሔር አምላክ እዛ ይፈርዳል። አሜን አላለኝም አንድ ሰው። ኧረ አንድ ሰው ጮሆ አሜን ይበል። ኧረ አንድ ሰው ጮሆ አሜን ይበል። ያድርግ የሚል ሰው አሜን ይበል። ማዲያቷል
ልጆቿ ከነ ባለቤቷ።
ኢና ኩብራ ጋባዲያ ሞሶቶ ፓ ፓ ፓ ፓ ፓ ፓ ፓ። አንተ አባ ተመልከተው፣ በመከራ ያለፈችውን ይችን ነፍስ አስባለሁ ብሏል። ምስክርነት ጠብቂ። አሜን። በአንቺ ቤተሰብ ላይ ያለ፣ ምክንያቱም ልክ አንቺ ላይ እንደሆነው እዚች ላይም ሊሆን ነው። እግዚአብሔር አምላክ ጣልቃ ገባ። ምክንያቱም ብዙዎቻችሁ ወደ ትዳር ትገባላችሁ፣ successful አይደላችሁ፣ በግራም በቀኝም ሁሉ። አሁን የሚቀጥለው እሷ ላይ ነበረ። አሁን ግን ተሰበረ። ይሰበር የሚል ሰው አሜን ይበል። ኧረ አንድ ሰው ይሰበር ይበል፣ ይሰበር ይበል። Marital problem፣ የጋብቻ ችግር ከዘር የሚመጣ እግዚአብሔር አምላክ ሰበርኩታል። እግዚአብሔር አምላክ ወደ ላይ ከፍ የሚያደርግበት የቅባት ዘመን ላንቺና ለልጅሽ። አሜን። ያዛ።